ትላንት እጽዋትን የሚናፍቅ አቧራው በንፋስ የሚጠረግ አካባቢን ቀይሮ ዛሬ ላይ ለእንስሳቶቻቸው መኖ ለራሳቸው ደግሞ ማረፊያ የሚሆን ጥላን ከማግኘት ባለፈ ለማሳቸው ጭምር እርጥበት አግኝተውበታል። በአማራ ክልል የኦሮሞ ብሔረሰብ ዞን አርሶ አደሮች
ባለንበት አካባቢ ማለት ነው በጣም አግኝተናል ሳር ማለት ነው። ለምን ዳርዳሩን እየተከልን የሳሩን አይነት ራሱ ዘሮቹን እያለማን አንዱ አንዱ እየወሰድን እያለማን እየተጠቀምን ያለንም።
የተፈጥሮ ስራ በመስራታችን ምርትና ምርታማነታችን ቀጥሏል፣ ጨምሮልናል። ሳርም እንደ ልብ ከዚሁ እያጨድን ነው። የምግብ እህልም ራሳችን እየቻልን ነው ያለነው በአሁኑ ሰዓት።
የትላንት ልፋታቸው ዛሬ ላይ ደስታቸው ሆኖ ነገን የበለጠ ምቹ ተፈጥሮ ሀብቱ የተጠበቀ አካባቢን ለመፍጠር የአቅም ስንቅም እንደሆናቸው አርሶ አደሮቹ ይናገራሉ።
ከእንግዲህ ያልተነሳንም አንስተን ግድብ ወጥተን ተያይዘን ወጥተን አሁንም እናለማለን ማለት ነው። ያዝነው ሀገራችን እናከበክባለን። ተነሱ እንነሳ፣ ትንሽም ትልቁም ተያይዘን አሁን አመረ እንኳን ሌላና ሀገራችን እንኳን ጎራውና ሀገሩ ሙሉም አመረ ማለት ነው።
ምርታማ በፊት ታጥቦ ሲሄድና አሁን ከታገደ አንድ አይደለም። ለምን አሁን ለውጥ አለው። እርከን ተደርጎ ከታገደ ወደዚህ በጣም ለውጥ አለው። ገበሬውም ምኑም ማለት ነው። ማንኛውም አታክልቱም ለውጥ አለው። ለምን ደለል አምጥቶ እዛ ላይ ስለሚጥለው እዛ ላይ የፈለከውን ነገር ብታደርግ 100% ነው የሚጨምረው።
በኦሮሞ ብሔረሰብ ዞን አስተዳደር ዞን በሚገኙ ሁለት ከተማ አስተዳደሮችና አምስት የገጠር ወረዳዎች በዚህ ዓመት ከ15,000 ሄክታር መሬት በላይ የአፈርና የውሃ ጥበቃ ስራ ይሰራል ተብሏል። በዞኑ ባለፉት ዓመታት በተሰሩ ስራዎችም የተራቆቱ አካባቢዎች ወደ ነበሩበት እየተመለሱ መሆኑም ነው የተገለጸው።
በብሔረሰብ አስተዳደሩ ወደ 400 የሚሆኑ ተፋሰሶች አሉ ተብሎ በሙያተኞች ጥናት የተረጋገጠ አለ። እስካሁን ድረስ 119 የሚሆኑ የማህበረሰብ ተፋሰሶች ህጋዊ ሰውነት ያገኙ፣ ራስ በራሳቸው ራሳቸውን የሚያስተዳድሩና ወደ ተጠቃሚነት የተሸጋገሩ፣ የመክሰስ የመከሰስ መብታቸው የተረጋገጠለት፣ በወረዳዎች የህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት እውቅና አግኝተው ራሳቸውን ማስተዳደር የሚችሉ 119 የማህበረሰብ ተፋሰሶች አሉ ማለት ነው።
በዞኑ ነባር ተፋሰሶችን በማጠናከር ወደ ማህበር እንዲሸጋገሩ በማድረግና አዲስ ተፋሰሶችን በፍጥነት እንዲያገግሙ የአፈርና ውሃ እቀባ ስራ በተከታታይ በመስራት ውሃን መሰነግ፣ አፈርን መጠበቅ ላይ ትኩረት ተደርጎ እየተሰራ ይገኛል።
286 ተፋሰሶችን ለይተናል። ከ286 ተፋሰሶች በበጀት ዓመቱ 277ቱ ነባሮች ናቸው። 9 ተፋሰሶችን ለይተን በእነዚህ በ286ቱም ተፋሰስ ላይ የሚያስፈልገውን ተግባቦት የተፈጠረበት፣ በተለይ ቀያሽ አርሶ አደር የቅየሳ ስራዎች በአግባቡ የተከናወነበት ሁኔታ እንዳለ የቅድመ ዝግጅት ምዕራፋችንን ገምግመናል። በተደማሪ ዋናውና በትልቁ የሚታየው በእነዚህ ተፋሰሶች ላይ ስምሪት የሚወስደው የማህበረሰብ ክፍላችንን ለማየት ጥረት ተደርጓል። በቀን 167,000 ህዝብ እንደሚወጣ የልየታ ስራችንን በተሳካ ሁኔታ ያከናወንበት ሁኔታ ነው ያለው። እንግዲህ በክልላችን የ25 ቀን የተፋሰስ ልማት እናከናውናለን። የ167,000 በቀን የምናወጣውን አጠቃላይ ማህበረሰብ ቁጥር በ25 ቀኑ 4.1 ህዝብ በተፋሰስ ልማት እንደሚሳተፍም ጭምር አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው።
በአማራ ክልል ከባለፈው ዓመት በበለጠ ሰፊ ሽፋን ያለው መሬት በተፈጥሮ ሀብት ጥበቃ ስራ እየተሰራ ሲሆን በዋናነት ተፋሰስ ስራን ለማህበረሰቡ ተጠቃሚነት በመዋል በትኩረት ይሰራልም ተብሏል።
ከባለፉት ዓመታቶችም ያደገ እቅድ ነው እያቀድን ያለ ነው። ወደ 366 ሄክታር ነው። ይሄንን በአጭር ጊዜ በስፋትም በጥራትም agroecology መሰረት ያደረገ ተራራ የሚሰሩ ለተራራ የሚሆኑ ተስማሚ ቴክኖሎጂዎችን፣ ማሳ ላይ የሚሰሩትን የማሳ ቴክኖሎጂዎችን መረጣ ጭምር አድርገን በአጭር ጊዜ ስፋት ያለው ስራ የመስራት ነው። ከዛም በላይ ግን ተፋሰስን ዘላቂነት ከማድረግ አኳያ የተፋሰስ ህብረት ስራ ማህበራቶች በአጭር ጊዜ የማቋቋም፣ ህብረተሰቡን ባለቤት የማድረግ እና እያንዳንዱ ተፋሰስ ከውሃ ጋር ጭምር አገናኝተን የስራ እድልና የሚሰራውን አርሶ አደር ተጠቃሚነት በሚያረጋግጥ መልኩ እንመራለን ብለን ሰፊ ርብርብ እያደረግን ነው።